ሰላም፣ ዛሬ I Am Losing Weight የሚል የራሽያ የስፖርት ኮሜዲ ፊልም እንቃኛለን። ፊልሙ የሚጀምረው ኒሽኒ ናቭጎሮድ ራሽያ ከተማ ውስጥ ነው። አንያ የተባለች በ20ዎቹ ዕድሜ ውስጥ የምትገኝ ልጅ ከ body builder እና ከዋና አሰልጣኝ የወንድ ጓደኛዋ ዤኒያ ጋር ትኖራለች። ኬክ ቤት ውስጥ ስለምትሰራ አብዛኛውን ጊዜ ከምግብ ጋር ትነካካለች። ጥንዶቹ ለመጀመሪያ ጊዜ ሲገናኙ ሸንቀጥ ያለ አቋም ነበራት። ነገር ግን በወራት ጊዜ ውስጥ ከፍተኛ ክብደት ጨመረች። አንድ ቀን የጓደኛቸው ሰርግ ላይ ተጠርተው አንያ ከጥቂት ወራት በፊት የለበሰችውን ልብስ ለመልበስ ስትሞክር ከውፍረት መጨመሯ የተነሳ ልብሱ ይጠባታል። ማንም ልብ አይለውም ብላ ራሷን ብታጽናናም በሰውነቷ ላይ ያለው ለውጥ ከፍተኛ ነበር። ጄኒያም ይሄንን ያውቃል። ነገር ግን ለእሷ ስሜት ስለሚጠነቀቅ ምን ያህል እንደወፈረች አስተያየት መስጠት አልፈለገም። አንያ ጥቂት ልብሶችን ከሞከረችና በሂደቱ ላይ ጥቂቱን ከቀደደች በኋላ ልኳ የሆነ ልብስ አግኝታ ተዘጋጀች። ጄኒያ ቀሚሱን ለብሳ ሲያያት ፊቱ በድንጋጤ ይዋጣል። አንያ ከዚህ በፊት የወዳት የነበረችው አይነት አንያ አለመሆኗን ያያል። በሰርጉ ላይ ከእሷ ጋር መታየትን አልፈለገውም፣ ምክንያቱም ሁሉም የስፖርት ጓደኞቹ እዚያ ይገኛሉ። ቤት እንድትቆይለት ተስፋ በማድረግ ዙሪያ ጥምጥም የሆኑ ፍንጮችን ይሰጣታል። ለጄኒያ እፎይታ ስትል አንያ ቤት መቆየት እንደምትፈልግና ፒዛ ማዘዝ እንደምትፈልግ ትነግረዋለች። ከእሷ ጋርም እንዲቆይ ጠየቀችው። ነገር ግን ጄኒያ አዲስ ተጋቢዎቹን እንኳን ደስ አላችሁ ብሎ በቅጽበት ወደ ቤት እንደሚመለስ ቃል ገባላት። ከመሄዱ በፊት አንስቶ ያስቀምጣታል። ነገር ግን ልትስመው ስትሞክር ይሸሻታል። አንያ ሁኔታውን አስተውላለች፣ ግን ስሜቷ እንዳልተጎዳ አስመስላ ታልፈዋለች። ከሄደ በኋላ ምቹ ልብሶችን ቀይራ ኪሎዋን ለማወቅ ራሷን ትመዝንና 76 ኪሎ መግባቷን ታያለች። አንያ ሁልጊዜ ስለ ክብደት መጨመር ቅሬታ ብታቀርብም የመለወጥ ሀሳብ ታስብና የምታረገው ነገር ቢኖር አንድ ብርጭቆ ውሃ መጠጣት ብቻ ነው። የወንድ ጓደኛዋን እየጠበቀች ጥቂት የተጠበሰ ምግብ አዘጋጅታ ኢንተርኔት ላይ ትጣዳለች። ስልኳን እየነካካች በሰርጉ ላይ የጄኒያና የጓደኞችን ምስል ታያለች። አንዳንድ በቡድን የተነሱትን ፎቶ zoom እያደረገች ስታይ ጄኒያ አብረዋቸው የሚውሏቸው ሴቶች ሸንቀጥ ያሉና ጥሩ አቋም ያላቸው መሆኑን ስታይ ትጨነቃለች። ራሷን ከነሱ ጋር ከማወዳደር በቀር ምንም ማድረግ አልቻለችም። ከዛ ጄኒያና አንዲት ቆንጆ ልጅ የተነሱትን ፎቶ ስታይ profile ሏን ስትመረምር ልጅቷ ጉንጩን ስትስመው አይታ በጣም ደነገጠች። ቪዲዮ ለአንያ ልብሷን ለባብሳ ሜካፏን አስተካክላ ወደ ሰርጉ ለመሮጥ በቂ ነበር። ወደ ሰርጉ እንድትወስዳት የቅርብ ጓደኛዋን ነታሻን ጠራቻት። ነታሻ አንያ ክብደት እንደጨመረች ታስተውላለች፣ ግን በሷ አይን ሁልጊዜም ቢሆን ቆንጆ ናት። ፊቷን ይዛት ስለ ሰውነቷ በራስ መተማመን እንዲሰማት ትነግራታለች። አንያ ቦታው ላይ ስትደርስ ጄኒያ ከልጅቷ ጋር ተቀራርበው ሲጨፍሩ ትመለከታለች። ቅናት ይወራትና በመካከላቸው ትገባለች። ጄኒያ በሚያየው ነገር ተገርሞ መደነሱን ይቀጥላል። ሌላኛዋ ልጅ ደግሞ ትሄዳለች። ከትንሽ ቆይታ በኋላ ጥንዶቹ ተቀመጡና አንያ መብላት ጀመረች። ቅድም ለምን ከዛች ሴት ጋር እየጨፈረ እንደሆነ ጠየቀችው። ነገር ግን ጄኒያ በቡድን ስለሆነ ምንጨፍረው ምንም ማለት አይደለም በማለት ነገሩን ለመደባበስ ሞክሯል። አንያም እየተጫነችው ስትመጣ ከእንግዲህ እንደማይወዳት ይነግራታል። ከመብላት በቀር ምንም እንደማታደርግና ለእርሱ ሸክም እንደሆነችበትም ይነግራታል። አንያ እምባ እየተናነቃት ከመናገሯ በፊት አዲስ ተጋቢዎቹ ወደ እነሱ መጡ። ፈገግ ለማለት ይሞክራሉ። ነገር ግን ሙሽራዋ አንያ ነፍሰ ጡር መሆኗን ስትጠይቃት ፈገግታዋ ይጠፋል። ከዛ በኋላ ጄኒያ መልካሙን ሁሉ ተመኝቶላት ይሰናበታታል። በሚቀጥለው scene አንያ ወደ እናቷ ቤት ለመሄድ ባስ ላይ ተሳፍራለች። ሰዎች ስለ እሷ ምን እንደሚያስቡ ምንም ደንታ ሳይሰጣት ከቁጥጥር ውጪ በሆነ መልኩ ታለቅሳለች። እናቷ ከሰው ጋር እያወራች እያለ ዘው ብላ ትገባለች። የሆነ ነገር እንደተፈጠረ ስለተረዳ ነፃነታቸውን ለመስጠት ወደ ውጭ ይወጣል። አንያ ለእናቷ የወንድ ጓደኛዋ ክብደት በመጨመሯ ምክንያት እንደተለያት ትነግራታለች። እናቷ ወፍራም አይደለሽም፣ ሰፊ አጥንት ስላለሽ ነው በማለት አስተያየቷን ሰጠቻት። ንግግሯ ቀድሞውንም ከነበረው የበለጠ የከፋ ስሜት እንዲሰማት ያደርጋታል። ማታ ላይ በስልኳ የጄኒያ ፎቶዎችን እያየች የእናቷ ሶፋ ላይ ትተኛለች። እሷም ከጥቂት ወራት በፊት የተነሳችውን የራሷን ፎቶ ታገኛለች። ወደ ሰውነቷ zoom አርጋ በማየት ምን ያህል እንደተቀየረች አይታ አዘነች። በማግስቱ ጠዋት ነታሻ ደውላ እንድትመጣ ጠየቀቻት። አንያ በነታሻ በረንዳ ላይ ፍራሽ አንጥፋ እዛው ትቆያለች። ጄኒያ ንብረቶቿን በሙሉ ሊያስረክባት ባለፈው ምሽት ወደዚያ እንደመጣ ታውቃለች። ጓደኛዋ ነታሻ የራሷን ቦታ እስክታገኝ ድረስ ከእሷና ከባለቤቷ ዲማስ ጋር ለጥቂት ቀናት እንድትቆይ ጠየቀቻት። ጓደኛዋ አንያን ለማጽናናት ብትሞክርም ነገር ግን አንያ የተሻለ ስሜት እንዲሰማት አትፈልግም። ይልቁንም ማልቀስና ማጉረምረም ነው የምትፈልገው እና ከቀድሞ ፍቅረኛዋ ጋር አብሮ መመለስ ብቻ ነው የምትፈልገው። ዲማስ እንኳን ጥሩ ስሜት እንዲሰማት ለማድረግ በከተማ ውስጥ በጣም ውብ ሴት ነሽ በማለት ሊያረጋጋት ቢሞክርም ግን ምንም የፈጠረላት ነገር የለም። ሌሊቱን በረንዳ ላይ አድራ በማግስቱ ጠዋት ነታሻ ትቀላቀላታለች። ነታሻ ከአንያ ጋር ተመሳሳይ ቦታ ላይ ስለነበረችው የጓደኛዋን ታሪክ ታካፍላታለች። ፍቅረኛዋ ክብደት ስለጨመረች በ text ይለያታል። ልጅቷ እንደ አንያ ከማማረርና ከማለቃቀስ ይልቅ ጂም ትገባና በአንድ ወር ውስጥ ቀጭን ሆነች። ከዛም ፍቅረኛዋ በውሳኔው በጣም ተጸጽቶ አብራው እንድትመለስ ሊጠይቃት ቢሮዋን በአበቦች እንደሞላው ነገረቻት።
አንያ ወደ ጂም ለመቀላቀል በቂ ገንዘብ እንደሌላት ስታማርር፣ ነታሻ በከተማ ውስጥ ባሉ ሁሉም ጂሞች የአንድ ወር የነፃ ሙከራዋን በመጠቀም በነፃ የምትሰራበትን መንገድ ነገረቻት። በማግስቱ ጠዋት አንድ ብርጭቆ ውሃ ጠጥታ በህይወቷ ለመጀመሪያ ጊዜ ወደ ጂም ትሄዳለች። ከመሳሪያዎቹ ጋር ለመለማመድ ትንሽ ጊዜ ይወስድባታል። በተለያዩ አጋጣሚዎች ከመሮጫው ማሽን ላይ ትወድቃለች። ረፈድ ሲል ድካሟ ሁሉ ከንቱ ሆነ። ምክንያቱም ከአንድ ሰዓት በኋላ ምግብ ቤት ገብታ ጭራሽ የሚያወፍራትን ጣፋጭ በላች። ሬስቶራንት ውስጥ የምትሰራው ናታሻ ከ2 ሰዓት በላይ በዓላማዋ መጽናት ባለመቻሏ ተበሳጭታ ምግቡን ትደፋባትና አንዳንዴ እንኳን ፍላጎቷን መቆጣጠር እንድትችል ትጠይቃታለች። አንያ ወደ ቤት ስትመለስ በሰውነቷ ላይ moisturizer ቅባት ትቀባና በፕላስቲክ መጠቅለያ ትጠቀልለዋለች። ከዛ ቺፕስ ስትበላ ዘዴው ጥቂት ኪሎ እንድትቀንስ እንደሚያደርጋት ተስፋ በማድረግ ነበር። እኩለ ሌሊት ላይ ከፍሪጅ ውስጥ ምግብ ለመስረቅ ትሞክራለች። ነገር ግን በናታሻ ትያዛለች። በሚቀጥለው ቀን ጤናማ ያልሆነ ነገር ላለመብላት ቆርጣ ተነሳች። ይህ በተመሳሳይ ለእሷ ከባድ ነው፣ ምክንያቱም በኬክ ቤት ውስጥ ስለምትሰራ ተሳስታ መቅመሷ አይቀርም። ኬክ ላይ decor እየሰራች እያለ ሳታስበው ጣቶቿን ትልሳለች። ከዛም እንደ ቅጣት ለማካካስ 10 ቁጭ ብድግ ትሰራለች። ቀኑን ሙሉ ምግቡ ስሟን ይጠሯል። ነገር ግን ራሷን እንደምንም ትቆጣጠራለች። የሆነ ሰዓት ላይ አንድ ሙሉ ኬክ ይዛ ብቻዋን ቀረች። ለመብላት ሰበብ ለመፍጠር ለብዙ ደቂቃዎች ትኩር ብላ ኬኩን ትመለከተዋለች። ወዲያ ወዲህ እያለች ከተረማመደችና መደርደሪያውን ለመስበር ከተቃረበች በኋላ በስተመጨረሻ ላስችል ብሏት የኬኩን ግማሽ በአንድ ጊዜ በላችው። ከዛ አንያ ችግር እንዳለባት ተረዳች። የአመጋገብ ችግር ላለባቸው ሰዎች ራሳቸውን የሚያግዙበት ቡድን ፈልጋ ስብሰባቸውን ትቀላቀላለች። ከሴቶቹ ቡድን መካከል ኮሊያ የተባለ ብቸኛ ወንድ አለ። አንያ ራሷን እንደ አንጅላ አስተዋወቀች እና የአመጋገብ ችግር እንደሌለባት ትዋሻለች። ይልቁንም ስለ አመጋገብ መዛባት ታሪክ የምትጽፍ ጋዜጠኛ እንደሆነች አርጋ ራሷን ታስተዋውቃለች። ቡድኑ ችግር እንዳለባቸው እውነታውን ባለመቀበል ሁኔታቸውን ለማስረዳት ይሞክራሉ። በነገሩ የተናደደው ኮሊያ ወደ እያንዳንዳቸው እየጠቆመ ራሱንም ጨምሮ ሁሉንም ወፍራም ይላቸዋል። አንያ ችግር እንዳለባት መቀበል ስለማትፈልግ ጋዜጠኛ ነኝ ብላ መዋሸቷ ግልጽ መሆኑን ሲናገር አንያ ስልክ እንደተደወለላት አስመስላ ስብሰባውን ለቃ ወጣች። ነገር ግን ኮሊያ ተከትሏት በአቅራቢያው ወደሚገኘው ሬስቶራንት ጋበዛት። አንያም ምግብ አልፈልግም ማለት ስለማትችል ብቻ ተስማማች። ኮሊያ አንዳቸው ለሌላኛው የአካል ብቃት ስፖንሰር እንዲሆኑ ሀሳብ አቀረበ። በዚህ መንገድ በየቀኑ የአካል ብቃት እንቅስቃሴ ማድረግ ማንኛውንም ነገር ከመብላታቸው በፊት እርስ በርስ እንዲጠያየቁና በሂደቱ ውስጥ ስሜታዊ ድጋፍ ለመሰጣጠት ተስማሙ። አንያ ስለ ኮሊያ እውነተኛ ዓላማ እርግጠኛ ባትሆንም መሞከር ክፋት የለውም በማለት ገባችበት። ከቀጣዩ ቀን ጀምሮ ለመሮጥ በየቀኑ ጠዋት ወደ መናፈሻ ይሄዳሉ። መጀመሪያ ላይ አንያ ከኮሊያ ጋር ለመሆን ፈቃደኛ አልነበረችም። ግን ጊዜ እያሳለፉ ሲሄድ ጥሩ ሰው እንደሆነ ተገነዘበች። የሰውነቱ መወፈር እንደማያሳፍረው ማየት ለአንያ እንግዳ ነገር ሆነባት። ከእሱ ጋር ጊዜ ስታሳልፍ እሷም ሰውነቷን እንድትወደው ያደርጋታል። ከእያንዳንዱ ምግብ በፊት ይነጋገራሉ እና ተመሳሳይ ችግር ስላጋጠማቸው እርስ በርስ በመረዳዳት አሪፍ ይሆናሉ። ብዙም ሳይቆይ አንያ ክብደቷን በትንሹ መቀነስ ጀመረች። ወደ pool party ሄዳ ቆንጅዬ ሴት ልጆችን ስታይ በራስ የመተማመን ስሜቷ ይናወጣል። የመረበሽ ስሜት በተሰማት ጊዜ ሁሉ ኮሊያ ይረዳታል። ውጥረታቸውን ለማረጋጋት በደንብ ከውስጣቸው ይጮሃሉ። ዤኒያ እንዲፈልጋት ከማድረግ በስተቀር ሌላ ነገር ስለማይታያት ኮሊያ ቅናት ያድርበታል። በአንድ ወር ተኩል ጊዜ ውስጥ ወደ 10 ኪሎ ትቀንሳለች እና እንደገና ዤኒያን ለማግኘት ተዘጋጅታለች። የመዋኛ ልብስ ገዝታ ወደሚያሰለጥንበት ቦታ በመሄድ ድንገት ያገኘችው አስመሰለች። እናም እሷን እንደዛ በማየቱ በጣም ይገረማል። ትንሽ ከተጫወቱ በኋላ ወደ ገንዳ ውስጥ ገብተው እርስ በእርሳቸው ውሃ መረጫጨት ሲጀምሩ ሰርጉ ላይ ያየቻት ልጅ ራሷን የዤኒያ የሴት ጓደኛ ነኝ ብላ ራሷን አስተዋወቀች። አንያ ለሁለተኛ ጊዜ ልቧ ተሰበረ። እርሱን ለመርሳት ሌሊቱን ሙሉ ትጠጣለች። በማግስቱ ጠዋት ከእንቅልፏ ስትነቃ ራቁቷን ኮሊያ አልጋ ላይ አገኘችው። ኮሊያም ራቁቷን እንዳላያት አረጋገጠላት። ባለፈው ምሽት አንያ ከማታውቀው ሰው ጋር ወደ ቤቱ ለመሄድ ሲሉ ያሳየናል። ነገር ግን ኮሊያ በትክክለኛው ጊዜ ደርሶ እሷን ለማዳን ፊቱን በቡጢ ተመታ። እንግዳ የሆነባትን ጠዋት ተከትሎ ወደ እናቷ ቤት ሄዳ ሁሉንም ነገር ነገረቻት። እናቷ እንደነገረቻት አንያ ገና በልጅነቷ ጥሏት በሄደው አባቷ ያልተፈታ ውስጣዊ ጉዳት አጋጥሟታል። ስለዚህ ዤኒያ ለእሷ ጥሩ ባይሆንም የዤኒያን ማረጋገጫ ትፈልጋለች። አንያ የምትለውን ተረድታ በማግስቱ አባቷን ለማግኘት ሄደች። የመንገዱ ጉዞ 5 ሰዓት ስለሚፈጅ ኮሊያን ሹፌር አድርጋ ወሰደችው። በመንገዳቸው ላይ ኮሊያ ብዙ ጊዜ እንደሚወዳት በማሳየት ወደ እሷ ለመቅረብ ይሞክራል። አንያ ግን ሙከራዎቹን ባላየ ለመሆን ሞከረች። በመጨረሻ ከአባቷ ሰርጌ ጋር ከሆነች ሴት ጋር ከሚኖርበት የእንጨት ቤት ውስጥ ተገናኙ። አንያ ለምን በህይወቷ ውስጥ መሳተፍ እንዳልፈለገ ጠየቀችው። ሰርጌ በበኩሉ ስጦታ ይዞ ወደ ልደቷ በመጣበት ጊዜ እሷ ግን በምላሹ በመስኮት ያልተገባ ባህሪ እንዳሳየችው ያስታውሳታል። ማታ ላይ አንያ በድንገት ሻማ ጥላ የእንጨት ቤቱን በእሳት አቃጠለችው። ሰርጌይ ቤቱን በማቃጠሏ ብቻ ለደህንነቷ ደንታ ሳይሰጠው ይጮህባታል። አንያና ኮሊያ ወዲያው ወደ ቤት ይመለሳል። ከኮሊያ ጋር ከመለያየቷ በፊት አፍንጫውን ሳመችው። ኮሊያ ወደ ቤቱ በሚመለስበት ወቅት የሚይዘው የሚጨብጠው ይጠፋዋል። ከዛ አበባ ሊገዛላት ሰዓቱን ያባክናል። በሌላ በኩል ደግሞ ዤኒያ አንያን ለማግኘት መጥቶ ይቅርታ ጠይቋት ትንሽ ካወሩ በኋላ ኮሊያ አበቦቹን ይዞ ሲመለስ በመስኮት አይቷቸው በብስጭት ይመለሳል። በማግስቱ ጠዋት ሲነቁ አንያ ከአንድ ወር በፊት ከነበረችው በጣም የተሻለ እንደምትመስል ዤኒያ አስተያየት ሰጣት። ይህ አስተያየቱ እርግጠኛ ያልሆነ ግንኙነት እንደማትፈልግ እንድትገነዘብ ያደርጋታል እና ሁልጊዜ የፍቅር ጓደኛዋ ጥሏት ሊሄድ እንደሚችል በመፍራት አሁንም እንደገና ክርክር ውስጥ ገቡ እና ዤኒያ ሄደ። ምሽት ላይ ከጓደኛዋ ጋር ለመሆን ፈልጋ ወደ ኮሊያ ቤት ሄደች። ነገር ግን ኮሊያ በጣም ስለተናደደ አሁን ክብደቷን ስለቀነሰች እንደ ስፖንሰር የነበራቸው ግንኙነት ማብቃቱን ገለጸላት። በማግስቱ ጠዋት ወደ ነታሺያ ቤት ትሄዳለች። በአደገኛ ሁኔታ ቤት ውስጥ ለመግባት የጎረቤትን መስኮትና የቧንቧ መስመር ተጠቅማ ተንጠልጥላ ገባች። ነታሺያና ባልየው ተጨቃጭቀው ከዛ በኋላ ባልየው ትቷት ሄዷል። ሴቶቹ እርስ በርሳቸው ይነጋገሩና ጥሩ ስሜት ይሰማቸዋል። በማግስቱ ሰርጌ አናን ለማግኘት መጣ እና መጥፎ አባት በመሆኑ ይቅርታ ጠየቀ። በልጅነቷ ያደርገው እንደነበር አብሯት ይጨፍራል። ከሁለቱም እርቅ በኋላ አንያ ኮሊያን ለማግኘት ወደ ማራቶን ሩጫው ትሄዳለች። ቀዝቃዛ መጠጥ ሲጠጣ አግኝተው እንደ አሰልጣኙ ትወረውርበታለች። እሷም በቂ ክብደት አለመቀነሷን ነግረው ምንም ቢሆን እርሱን መርዳት የራሷ ኃላፊነት እንደሆነ አስረዳችው። ከዛ በማራቶኑ ተሳትፈው በሙሉ ኃይላቸው ያጠናቅቃሉ። በመጨረሻ ኮሊያ እሷን ለመሳም በቂ ድፍረት አግኝተው ይስማታል። በህይወቷ ውስጥ ለመጨረሻ ጊዜ አንያ ስለ አቋም ሳትጨነቅ ደስተኛ መሆን እንደምትችል ተገነዘበች። እውነተኛ ደስታ የሚመጣው ራስን እንደ ራስ አድርጎ መቀበል ላይ ነው፣ ልክ ኮሊያ እንዳደረገው። ሁልጊዜ ጤንነቱን ለማሻሻል በትጋት ይሰራ ነበር፣ ነገር ግን በመልኩ አፍሮ አያውቅም። ከዛ በኋላ አንያ እንደሱ ለመሆን ትሞክራለች። ቪዲዮ ከተመቻችሁ like በማድረግ፣ አዲስ ከሆናችሁ ደግሞ subscribe እና የደወል ምልክቷን መጫን አትርሱ።